ፌስቡክ boost ላይ ገንዘባችሁን ማባከን አቁሙ። ትክክለኛውን የሆነ የማስታወቂያ ስትራቴጂ የማትከተሉ ከሆነ ለፌስቡክ የምታወጡት እያንዳንዱ ገንዘብ በከንቱ እያባከናችሁ እንደሆነ ማወቅ ይኖርባችኋል። So በዛሬው ቪዲዮ አንድ perfect የሚባል የፌስቡክ ማስታወቂያ ማሟላት የሚገባቸውን አራት ወሳኝ ነገሮች አብረን እናያለን። ወደ ቪዲዮ። አብዛኞቻችን social media ላይ ሊሆን ይችላል፣ የተለያዩ platform ኦች ላይ ማስታወቂያ ካሰራን በኋላ ያ ማስታወቂያ ብቻ ሁሉን ነገር የሚጨርስ አድርገን እንወስደዋለን። So እንደዛ አይደለም ቢዝነስ ላይ እየተሰራ ያለ። እኔ ለረጅም ጊዜ social media marketing ላይ እየሰራሁ እገኛለሁ። በዚህ process ውስጥ የተረዳሁት አንድ ትልቅ ነገር ቢኖር ሰው boost ካደረገ በኋላ ወይም ደግሞ advertise ካስጀመረ በኋላ ለእያንዳንዱ ነገር መጨረሻ አድርጎ ያንን ነገር ይወስደዋል። Boost ወይም ደግሞ advertising exposure ነው፣ የእናንተን ነገር ማስፋት ነው ትልቁ ሚናው። እና እዚህ ጋር ብዙ ሰዎች እንዲህ social media ላይ የምትሰሩ፣ boost የምታስደርጉ፣ advertise የምታስደርጉ ሰዎች understand ማድረግ ያለባችሁ ነገር boost ብቻውን አይደለም ሁሉን ነገር የሚቀይርላችሁ። So ይህንን ነገር ለማስተካከል የሚረዷችሁን ወይም ደግሞ ማስታወቂያ social media ላይ run ስታደረጉ በደንብ አድርጎ process ኣችሁን ወይም ደግሞ ሽያጫችሁ ሊሆን ይችላል explore እንዲያደርግ፣ የተሻለ ውጤት እንዲያመጣ የሚረዷችሁን አራት ነገሮች አብረን እናያለን። ወደ መጀመሪያው step። So የመጀመሪያ ማስታወቂያችሁን run በምታደርጉበት ሰዓት ወይም ደግሞ boost ም ካስደረጋችሁ ትልቁ ሚና የሚጫወተው ነገር creative ነው። Creative ማለት በአይናችን የምናየው የምንመለከተው ነገር ማለት ነው። So ይህንን በምናደርግበት ሰዓት visual ሊሆን ይችላል ወይም ደግሞ በ text ሊሆን ይችላል። ብዙ ጊዜ visual ማለት ወይ ቪዲዮ ወይ ደግሞ image ሊሆን ይችላል። ከዚህ ውጭም carousel ኦች እንደዚህ የተደረደሩ picture ኦች ሊኖሩ ይችላሉ። እዛ ላይ የምናስቀምጠው ነገር በጣም key ነው። Picture ኣችን ወይም ደግሞ ቪዲዮአችን የሰዎችን attention grab የማያደርግ ከሆነ ምንም ያክል በጀት አድርጋችሁ ማስታወቂያ run ብታደርጉ ትርጉም የለውም። So መጀመሪያ ማስተካከል የሚገባችሁ part creative ኣችሁ ነው የሚሆነው ማለት ነው። Creative እንዳልኳችሁ ወደ ሁለት part ይከፈላል። የመጀመሪያው visual ነው፣ ሁለተኛው ደግሞ text ነው። Visual ከላይ ያነሳሁላችሁ ናቸው። ወደ text በምንመጣበት ሰዓት ደግሞ የማስታወቂያ ውጤታችሁን የሚወስኑ basic የሚባሉት category ዎች የመጀመሪያው description ነው ወይም ደግሞ የ ad ኣችን copy ማለት ነው። የ picture ለምሳሌ ወይ ግራፊክስ አዘጋጅተን ሊሆን ይችላል ማስታወቂያችን run የምናደርገው። ከዛ ላይ የሚቀመጥ ስለ picture ኣችሁ in detail የሚያስረዳ description ይኖራል። ከዛ በተጨማሪ ደግሞ headline የሚባል ነገር አለ። ያ ማለት ከ picture ኣችን ወይ ከግራፊክሳችን ከስር የሚቀመጥ usually ከ call now ወይም ደግሞ text now የሚል ነገር ካጠገቡ ያለበት part፣ እሱኛው ደግሞ headline ይባላል። እነዚህ ሁለት ነገሮች የ text visual ኣችሁ በደንብ አሪፍ እንዲሆን ወይም ደግሞ ውጤት እንዲያመጣ የሚረዱት ናቸው። So headline ኣችሁ ላይ usually discount ሊሆን ይችላል ወይ ደግሞ ለየት ያለ service የምትሰጡት ነገር ካለ እዛ ላይ ማስገባት አለባችሁ። ከላይ ያስረዳኋችሁ ደግሞ description ያልኳችሁ part ደግሞ እያንዳንዱ ስለ product ኣችሁ ሊሆን ይችላል፣ ስለ service ኣችሁ በአግባቡ የሚያስረዳ description ማስቀመጥ አለባችሁ። So visual ኣችሁ በአግባቡ ያማረና የሰዎችን attention grab የሚያደርግ መሆን አለበት። ሁለተኛውና ሌላው influence የሚያደርጋችሁ ወይም ደግሞ ማስታወቂያችሁ ላይ ሌላ ውጤት የሚያመጣው part ደግሞ targeting ነው። ብዙዎቻችሁ ስለ targeting ሰምታችኋል። Targeting ላይ እኔ ብዙ ብዙ ሰዎች ጋር የገጠመኝ ችግር ምንድን ነው? የ beauty product ይዘው ለ electronics product promote እንዲደረግላቸው የሚፈልጉ አይነት client ኦች አሉ። እንደዛ ለትክክለኛው ሰው ነው ማዳረስ ያለባችሁ። እንዳልኳችሁ የ cosmetics product ኦችን እየሸጣችሁ ከሆነ ግዴታ ለኮስሞቲክስ የሚሆነውን targeting በአግባቡ ማስገባት አለባችሁ። ከዚህ በተጨማሪ ደግሞ ፌስቡክ ላይ የ targeting feature ኣችሁን በአግባቡ እንድታቀላጥፉ የሚረዷችሁ እንደ core targeting፣ interest፣ demographics እና behavior ን አጠቃሎ የያዘው አለ። ከዛ በተጨማሪ ደግሞ custom audience የሚባል አለ። Custom audience ማለት ለሆነ ጊዜ ያክል ማስታወቂያችሁን run ካረጋችሁ ከማስታወቂያችሁ ጋር interact ያደረጉ፣ የሆነ action የወሰዱ ሰዎችን ሰብስባችሁ እነሱን እንደገና market የምታደርጉበትም ሌላ የ targeting feature አለ። ከዚህ በተጨማሪ ደግሞ lookalike የሚባል ነገር አለ። ያ ማለት ለረጅም ጊዜ ማስታወቂያዎችን run እያደረጋችሁ ከነበረ በጊዜ ሂደት እነዛን የሚመስሉ ሰዎች፣ የእናንተን product የገዙ፣ ወደ እናንተ ስልክ የደወሉ ሰዎችን የሚመስሉ ሰዎችን መልሶ የሚያፈላልግላችሁ የ targeting feature አለ። So ምንድነው፣ በስርዓቱ አሁንም targeting ላይ በአግባቡ ነው ስራችሁን መስራት ያለባችሁ። ካልሆነ simply open targeting አድርጋችሁ ከፍታችሁ just ማስታወቂያችሁን run ብታደረጉት የምትፈልጉትን ውጤት ላያመጣ ይችላል። ያ ማለት boost ኣችሁ ውጤታማ አልሆንም ማለት አይደለም። So በአግባቡ strategy ውን understand ማድረግ ይኖርባችኋል ማለት ነው። ከዚህ በተጨማሪ እኔ suggest ማድረጋችሁ demand እና supply የሚባል ነገር balance ማድረግ አለባችሁ። ያ ማለት እናንተ የምትሸጡት እቃና market ኡ ላይ ያለው አቅርቦት targeting ኣችሁም ላይ ይወስነዋል። Because ለምሳሌ እናንተ በየቀኑ የሆነ ያክል በጀት ሰጥታችሁ ከሆነ ማስታወቂያችሁን run የምታደርጉት ከእናንተ ጋር ተመሳሳይ በዛው ልክ compete የሚያደርጉ ብዙ ሰዎች አሉ። So ይህንን ነገርም አእምሯችሁ ውስጥ አስገቡ። ትክክለኛውን targeting መፈለግ እዚህ ጋር ይመጣል ማለት ነው። 10 ሰዎች የ electronics product ማስታወቂያ የሚሰሩ ከሆነ 10ሩም ተመሳሳይ በጀት፣ ተመሳሳይ creative ምናምን አይነት ነገር ይዘው ከመጡ በ targeting ኣችሁ ብቻ ማሸነፍ ትችላላችሁ ማለት ነው።
ሌላው ሶስተኛው ማስታወቂያችሁ ላይ ትልቅ influence የሚያመጣው factor ምንድን ነው? Auction ነው። Auction ማለት simply ጨረታ የሚለውን ነገር አእምሯችሁ ላይ የሆነ ለማምጣት ሞክሩና auction ማለት ቀለል ባለ ቋንቋ እናንተ ማስታወቂያችሁን run በምታደርጉበት ሰዓት የሰዎች እይታ ላይ ለመድረስ ምን ያህል quality ወይም ደግሞ ምን ያህል በጀት set አድርጋችኋል የሚለውን ነገር list down የሚያደርግ factor ነው። Auction ኣችሁም እዚህ ጋር በስርዓቱ መስተካከል አለበት። ያ ማለት ለምሳሌ በጀታችሁ ሊሆን ይችላል። 10 advertise የሚያደርግ ሰው ካለ እንዳልኳችሁ የእናንተ የምትጫረቱበት bid የምታደርጉበት ገንዘብ ከአንደኛው advertiser የተሻለ ከሆነ በተሻለ መንገድ የመታየት chance አላችሁ። የመጀመሪያው። ከዛ በተጨማሪ ደግሞ creative quality፣ የማስታወቂያችሁ ጥራት። ይሄ ደግሞ ምንድን ነው የሚያደርገው? ፌስቡክ በተለያዩ መንገዶች ነው ማስታወቂያችሁን measure የሚያደርገው። በጀት በምታደርጉት ነገር የመጀመሪያ፣ ከዛ በተጨማሪ ደግሞ በማስታወቂያችሁ quality፣ ከዚህ ውጭ ደግሞ ምን ያህል ሰው action እየወሰደ ነው፣ targeting ኣችሁ ማለት ነው። ለምሳሌ አሪፍ creative አላችሁ እንበል፣ አሪፍ picture ወይም ደግሞ graphics design አድርጋችኋል። ከዛ በተጨማሪ አሪፍ በጀትም ሰጥታችኋል። Let's say 3፣ 4 ወይ 5 USD በቀን በጀት አድርጋችኋል እንበል። ማስታወቂያችሁን run እያደረጋችሁ በሄዳችሁ ቁጥር ትክክለኛውን audience target የማታደርጉ ከሆነ የ audience ምንድን ነው የሚያደርገው? Simply ወይ scroll አድርጎት ያልፋል ወይ ደግሞ not interested የምትል button ም አለች ብዙ ጊዜ ከ sponsored ቪዲዮዎች ከስር ካለችው ሶስት button ላይ ማለት ነው። Not interested ብሎ click ካደረገው ፌስቡክ ምንድነው consider የሚያደርገው? Okay፣ የዚህ ሰው ማስታወቂያ ከኔ ስታንዳርድ ጋር የሆነ comply የሚያደርግ አይደለም፣ ሰዎች እየወደዱት አይደለም፣ ይሄ ነገር fake ነው እንዴ ብሎ የሆነ እንዲያስብ ታደርጉታላችሁ። So ምንድን ነው፣ በአግባቡ auction ላይ መሳተፍ አለባችሁ። ለ auction ኣችሁ የሚወስኑት ነገሮች እንዳልኳችሁ የመጀመሪያው በጀት ነው። ከዛ በተጨማሪ ደግሞ auction ኣችን ላይ የሚያመጡት ነገሮች engagement፣ target የምናደርገው ነገርም በስርዓቱ ከተስተካከለ ትክክለኛ የሆነ ነገር deliver ለማድረግ ይረዳናል ማለት ነው። እዚሁ ላይ sum up ለማድረግ ተጨማሪ ነገር፣ ማስታወቂያችሁ rank የሚደረገው እንዳልኳችሁ auction የጨረታ system ነው ብያችኋለሁ። የእናንተ ማስታወቂያ ከሌላው ሰው ጋር filter out አድርጎ ለሰዎች በተሻለ መንገድ የሚያሳይበት ሁኔታ ማለት ነው። So ማስታወቂያችሁ የሆነ rank የሚደረግበት የራሱ የፌስቡክ አሰራር አለ። ከነዛ ውስጥ የመጀመሪያው እንዳልኳችሁ bid ነው፣ በጀታችሁ ማለት ነው። በቀን ውስጥ ከሌላው advertiser እኩል ምን ያህል በጀት ሰጥታችኋል፣ የእናንተ የተሻለ ነው ዝቅ ያለ ነው የሚለው ነገር የመጀመሪያው ነው። ሁለተኛው ደግሞ estimated action rate የሚባል ነገር አለ። ያ ማለት ምን ያህል ከእናንተ ተመሳሳይ ከሆኑ ማስታወቂያዎች ጋር ምን ያህል action እየተወሰደ ነው የሚለውን ነገር የሚያሳይ ነው። ለምሳሌ 10 ተመሳሳይ የኤሌክትሮኒክስ advertiser ኦች ካሉ ከ10 ውስጥ አንዱ 100 ጊዜ ስልክ ከተደወለለት የተሻለ action እየተወሰደ ነው፣ which is ማስታወቂያው የተሻለ ነው ብሎ ፌስቡክ understand ያደርጋል ማለት ነው። So estimated action rate ወይም ደግሞ የሚወሰደውን action ማስታወቂያችሁ rank እንዲደረግ በተሻለ ሁኔታ ይረዳችኋል ማለት ነው። ሶስተኛውና ወሳኙ ምንድነው? Ad relevance ወይም ደግሞ quality የሚባል ነገር አለ። Relevance ማለት ፌስቡክ ከሚያወጣቸው ስታንዳርድ ጋር፣ ከ targeting ኣችሁ ጋር relate የሚያደርግ content ነው ወይ እየሰራ ያለው ወይም ደግሞ advertise እየደረገ ያለው እነዚህ ነገሮች ያሟላሉ የሚለውን ነገር የሚያሳይ ነው። So ad ኣችሁ rank የሚደረጉ በእነዚህ በሶስት ነገሮች ነው የሚሆነው ማለት ነው። Simply በበጀታችሁ ብቻ አይደለም፣ በ action በሚወሰደውም ነው። ከዛ በተጨማሪ ደግሞ ማስታወቂያችሁ ምን ያህል quality ያለው የሚለውን ነገር assess አድርገው ነው ከላይ rank የሚያደርግላችሁ ማለት ነው። So auction ኣችሁን በአግባቡ ማስተካከል ይኖርባችኋል በተሻለ መንገድ rank ለመደረግ። አራተኛውና የመጨረሻው እንዲያውም አብዛኞቻችን በሚባል ሁኔታ ግድ የማይሰጠን አይነት የሆነ factor ምንድን ነው? Offer ነው። እናንተ ለ client ኦቻችሁ ወይም ለ customer ኦቻችሁ የምትሰጡት offer ብዙ ሰው የሆነ በቃ boost ተደረገ ማለት 20 ሺህ፣ 30 ሺህ፣ 100 ሺህ ሰው አየው ማለት ያ ሁሉ ሰው ይገዛኛል ብሎ ነው consider የሚያደርገው። እንዳልኳችሁ ቢዝነሱ እንደዛ አይደለም የሚሰራው። Offer ኣችሁ በቃ ትልቁን critical የሆነውን part የሚይዝላችሁ እሱ ነው። 10 አሁንም compete የሚያደርግ ሰው ካለ ከእናንተ ጋር ከ10ሩ በምታቀርቡት offer ተሽላችሁ ከተገኛችሁ የእናንተ የማይሸጥበት ወይም ደግሞ አገልግሎቱን የማያገኝበት ሁኔታ የለም። Offer ኣችሁ በደንብ አድርጎ የተስተካከለ መሆን አለበት። የሆነ የተጋነነ ማስታወቂያ advertise አድርጌያለሁ ምናምን ብላችሁ የምትሰጡት service ላይ ሊሆን ይችላል፣ የምትሸጡት product ላይ extra የሆኑ ነገሮችን መጨመር አቁሙ። Offer ኣችሁን የሚወስኑ ሁለት ወሳኝ ነገሮች ምንድን ናቸው? የመጀመሪያው visible መሆን አለበት። በቃ የምትሰጡት የሆነ እያቀረባችሁ ያላችሁት offer ለሚገዛው ሰው በአግባቡ የሚታይ መሆን አለበት። ካላየው በቃ simply ዝም ብሎ ነው የሚያልፈው። ያየዋል፣ product ኡ ጋር interest አለው ምናምን ነገር ad copy ያችሁ ላይ list down ካልተደረገ simply በቃ scroll አድርጎ ነው ሊያልፈው የሚችለው ወይ ደግሞ ሌላ ጊዜ እስኪ check አደርጋለሁ ብሎ ያልፈዋል ማለት ነው። So visible አድርጉት፣ የሚታይ አድርጉት offer ኣችሁን። ከዛ በተጨማሪ ደግሞ unique selling point ወይም ደግሞ USP የሚባል measurement አለ። የእናንተ የምትሰጡት service ወይም ደግሞ product የምትሸጡት ሊሆን ይችላል ከሌሎቹ ሰዎች የሚለይበት ነገር ምንድን ነው የሚለውን ነገር በአግባቡ ማጤን ይኖርባችኋል። ይህ ማለት ለምሳሌ እኔ product በምሸጥበት ሰዓት usually ከኔ ጋር compete የሚያደርጉ ሰዎች Delivery service ላያካትቱ ይችላሉ። So የተለያዩ ደግሞ የ surveillance product ኦችን እንሰራለን። Installation service የማይሰጡ ሰዎች አሉ፣ product ኡን ብቻ መሸጥ የሚፈልጉ ማለት ነው። ያ ለእኔ USP ሊሆን ይችላል፣ ከሌሎቹ ሰዎች ለየት የሚያደርገኝ ማለት ነው። So የራሳችሁን የ business model ይዛችሁ የእናንተ በቃ ለየት የሚያደርገው ዋስትና ነው የምትሰጡት ወይስ 10፣ 20፣ 25% discount ነው ለምትሰጡት service ወይ product ለምትሸጡት የምታቀርቡት የሚለውን ነገር በአግባቡ አዘጋጅታችሁ unique selling point ኣችሁን መለየት አለባችሁ አንደኛ። ከዛ በተጨማሪ ደግሞ offer ኣችሁን visible አድርጉት። Offer ኣችሁን visible ለማድረግ headline ላይ ማስቀመጥ ትችላላችሁ አንደኛ እንዳልኳችሁ። ካልሆነ ደግሞ description ኣችሁ ላይ የመሸጫ ዋጋውን በቃ በስርዓቱ አስቀምጡት ከሌሎቹ ጋር አሪፍ በሆነ መንገድ ማለት ነው። በእንደዚህ አይነት መንገድ አድርጋችሁ የተሻለ offer የምታቀርቡ ከሆነ still ማስታወቂያችሁ ከሌሎች ሰዎች outstanding የመሆን chance ኡ high ነው የሚሆነው። So ከላይ ያየናቸውን አራት ነገሮች እንዴት ነው የሚሰሩት፣ ፌስቡክ ላይ በሚመጣበት ሰዓት በምን አይነት መንገድ ነው የሚሰሩት የሚለውን ነገር ትንሽ ላብራራላችሁ። So የመጀመሪያው point የሚሆነው ምንድን ነው? Creative ወይም ደግሞ የሚታየው part የሰዎችን attention grab ያደርጋል። ቪዲዮ ሊሆን ይችላል፣ ግራፊክስ ሊሆን ይችላል። ያው ሰው ደስ ይለዋል፣ ያየዋል። ከዛ በተጨማሪ የሚሆነው ነገር ምንድን ነው? Targeting ኣችሁ ይመጣል። Next ላይ targeting ኣችሁ ይመጣል ማለት ነው። Targeting ኣችሁ ይመጣል ማለት ትክክለኛው ሰው ጋር እየደረሰ ነው ወይ? ለምሳሌ በቃ attention ኑን grab አረገ አደለ creative ኣችሁ፣ ከዛ የሚፈልገው ሰው ጋር ነው ወይ የሄደው? አንዳንድ ሰው እኮ በቃ የሆነ ቪዲዮ ወይ ደግሞ ኢሜጁ ተመችቶት ትክል ብሎ የሚቆይ ሰው አለ። So scroll ነው የሚያደርገው ትክክለኛው የሆነ target የተደረገ ሰው ካልሆነ። So targeting ኣችሁ ደግሞ ትክክለኛ ሰው ጋር እንድትደርሱ ይረዳችኋል ማለት ነው። ከዛ ቀጣይ ላይ auction ኣችሁ ይመጣል። Auction ኣችሁ የሚረዳችሁ ደግሞ ምንድን ነው? Ad ኣችሁ ማስታወቂያችሁ በተሻለ መንገድ በ quality deliver እየተደረገ ነው ወይ፣ በተሻለ ሁኔታ rank እየተደረገ ነው ወይ የሚለውን ደግሞ ያመጣላችኋል auction ማለት ነው። ከዛ finally offer ኣችሁ የምታቀርቡት offer ደግሞ ምንድን ነው የሚሆነው? የሚገዟችሁን ሰዎች convince ያደርጋቸዋል action እንዲወስዱ፣ የእናንተን product or service እንዲጠቀሙ push ያደርጋችኋል ማለት ነው። እነዚህ አራት factor ኦች የእናንተ ማስታወቂያ በስርዓቱ effective በሆነ መንገድ ውጤታማ እንዲሆን የሚረዷችሁ ነገሮች ናቸው። ከዚህ ውጭ ግን simply boost ስላደረጋችሁ ብቻ የሆነ ትልቅ የሆነ ነገር happen ያደርጋል ብላችሁ expect ማድረግ የለባችሁም። እነዚህ አራት strategy ዎች apply አድርጓቸው። እኔም የራሴ ቢዝነስ ላይ client ኦቼም ጋር በአግባቡ ተጨንቄ apply ማድረጋቸው ነገሮች ናቸው። So የዛሬው ቪዲዮ ይህንን ይመስላል። ከተመቻችሁ like ማድረግ አትርሱ። Plus ደግሞ ከላይ ካነሷቸው ሀሳቦችም እንዲሁም social media marketing ላይ ሊሆን ይችላል፣ advertising፣ እንዲሁም የተለያዩ business related የሆኑ ነገሮች ግራ የሚያጋባችሁ ነገሮች ካሉ comment section ላይ ጻፉልን። በተሻለ አቅም እንግዲህ በቂ የሆነ response ለመስጠት እንሞክራለን። ቻናላችንም የሚያወራው እንዲህ አይነት ነገሮች ነው። እንግዲህ social media marketing፣ ከዛ በተጨማሪ ደግሞ advertising፣ እንዴት አድርጋችሁ ቢዝነስም አንድ business build ማድረግ ትችላላችሁ የሚለውን ነው የሚያነሳውና subscribe እያደረጋችሁ መልካም ጊዜ።